ዛሬ መጽሐፍ ሁለትን እንጀምራለን። ሁለተኛው መጽሐፍ መዝሙረ ዳዊት በአምስት መጽሐፎች ይመደባሉ ብለናል። አንደኛውን መጽሐፍ ከመዝሙር 1 እስከ 41 ድረስ አይተናል። እግዚአብሔር ረድቶን ዛሬ ደግሞ ሁለተኛውን መጽሐፍ እንጀምራለን። ሁለተኛው መጽሐፍ ከመዝሙር 42 እስከ መዝሙር 71 ድረስ ያለውን ይይዛል ማለት ነው። መዝሙር 42 እና 43 የመጽሐፍ ሁለት መግቢያ ናቸው ብለን ማየት እንችላለን። ልክ መዝሙር 1 እና መዝሙር 2 የመጽሐፍ አንድ መግቢያ እንደሆነ ሁሉ ይሄም መዝሙር የመጽሐፍ ሁለት መግቢያ ሆኖ ያገለግላል። ስለዚህ መዝሙር 42 እና 43ን አንድ ላይ እናያለን ዛሬ። መዝሙር 42። ዋላ የምንጭ ውሃ እንደምትናፍቅ አምላክ ሆይ ነፍሴም እንዲሁ አንተን ትናፍቃለች። ነፍሴ አምላክን ሕያው አምላክን ተጠማች። መቼ ደርሼ ነው የአምላክን ፊት የማየው? ሰዎች ቀኑን ሙሉ አምላኬ የታለ ባሉኝ ቁጥር እምባዬ ቀንና ሌሊት ምግብ ሆነኝ። ነፍሴ በውስጤ እየፈሰሰች እነዚህን ነገሮች አስታወስሁኝ። ታላቅ ሕዝብ ወደ እግዚአብሔር ቤት እየመራው በእልልታና በምስጋና መዝሙር በአላፍ ሕዝብ መካከል እንዴት ከሕዝቡ ጋር ሄድ እንደነበር ትዝ አለኝ። ነፍሴ ሆይ ለምን ትተክዣለሽ? ለምንስ በውስጤ ትታወኪያለሽ? ተስፋሽን በአምላክ ላይ አድርጊ፣ አዳኜና አምላኬን ገና አመሰግነዋለሁና። ነፍሴ በውስጤ ተክዛለች። ስለዚህ በዮርዳኖስ ምድር በአርሞኔም ከፍታ በሚዛር ተራራ አስብሃለሁ። በፏፏቴ ማስገምገም አንዱ ጥልቅ ሌላውን ጥልቅ ይጣራል። ማዕበልና ሞገድ ሁሉ ሙሉ በሙሉ አጥለቀለቀኝ። እግዚአብሔር ምሕረቱን በቀን ያዛል፣ ዝማሬውን በሌሊት በእኔ ዘንድ አለ። ይህም ለሕይወቴ አምላክ የማቀርበው ጸሎት ነው። እግዚአብሔር አለቴን ለምን ረሳኸኝ? ጠላትስ እያስጨነቀኝ ለምን በሐዘን እመላለሳለሁ እለዋለሁ። ጠላቶቼ ቀኑን ሙሉ አምላኬ የታለ እያሉ በነገር ጠዘጠዙኝ፣ አጥንቴም ደቀቀ። ነፍሴ ሆይ ለምን ትተክዣለሽ? ለምንስ በውስጤ ትታወኪያለሽ? ተስፋሽን በአምላክ ላይ አድርጊ፣ አዳኜና አምላኬን ገና አመሰግነዋለሁና። አሜን። መዝሙር 42 ሲጀምር በሌዋውያን መዝሙር ወይም በሌዋውያን ለቅሶ ይጀምራል። ምናልባትም የቆሬ ልጆች ሊሆኑ ይችላሉ ተብሎ ይታመናል። የቆሬ ልጆች የጻፉት የደረሱት መዝሙር ነው ተብሎ ይታመናል። ምናልባትም ደግሞ በስደት ላይ እያሉ በግዞት ምድር እያሉ የጻፉት ሊሆን ይችላል። በተለይ በኋላ ወደ 70፣ 72፣ ከ73 መጽሐፍ 3 ላይ ስንገባ የምናየው የግዞት ታሪክ አለ። መዝሙራት ውስጥ የምናገኘው በግዞት ወቅት የተደረሱ መዝሙራቶች አሉ። በግዞት ምድር እግዚአብሔርን የሚማጸኑት ሰዎች ነበሩ፣ መዘምራን ነበሩ። በዳዊት ድንኳን ውስጥ ያገለገሉ በኋላም ደግሞ በቤተ መቅደስ ውስጥ ያገለገሉ የቀዓት ልጆች፣ ቀዓትን የምናገኘው ዘሁልቁ 3 እና 4 ላይ ነው። የቀዓት ልጆች ማለትም የልጅ ልጆቹ ቆሬያውያን ሌዋውያን ናቸው። የሌዊ ልጆች የሌዊ ዘሮች ናቸው። እዛ ያገለገሉ መዝሙራቱን የደረሱ በተለይ በግዞት ምድር የጌታን ቤት እየናፈቁ የጌታን መቀመጫ ማደሪያውን፣ ሕልውናውን፣ ሀልዎቱን እየናፈቁ መዝሙር ይደርሱ የነበሩ በትንቢት መንፈስ ተመርተው ይጽፉና ያዜሙ የነበሩ ሰዎችን እናገኛለን። ስለዚህ ይሄም መጽሐፍ ሲጀምር በሌዋውያን ለቅሶ ለመዘምራን አለቃ የተሰጠ መዝሙርን ይዞ ይጀምራል። ከርዕሱ ላይ እንደምንረዳው ለመዘምራን አለቃ የተሰጠ መዝሙር ነው። ማን እንደደረሰው ብዙ አይታወቅም፣ ግን ሌዋዊ ነው ተብሎ ይታመናል። ይሄ ሌዋዊ በስደት ምድር በግዞት ምድር አለ። ምናልባትም በባቢሎን ከተጻፉት መዝሙራቶች መካከል አንዱ ሊሆን ይችላል ተብሎ ይታመናል። ምክንያቱም በባቢሎን ምድር በግዞት ምድር እያሉ በተለይ በኋላ ላይ እንደምናየው የአሳፍንም መዝሙር የቆሬንም ልጆች መዝሙር ስናይ ቤተ መቅደሱ ፈርሶ እግዚአብሔር ለጠላቶቻቸው እጅ አሳልፎ ከሰጣቸው በኋላ ያለውን ሕይወት ያነሳል። ያ የድርቀት ሕይወት፣ ከእግዚአብሔር ቤት ርቀው ያሉበትን ሕይወት፣ በእግዚአብሔር ቤት ውስጥ ሕልውናውን ሲያጣጥሙ ቆይተው ነበር። አሁን ግን ከኃጢአታቸው የተነሳ ለመበተን ተዳርገዋል፣ ለሞት ተዳርገዋል፣ እንደገናም ደግሞ ለባርነት ተዳርገዋል። ስለዚህ በባርነት ምድር የተረፉት የሚጸልዩት ጸሎት ነው። ተርፎ ወደ እግዚአብሔር የሚማጸኑበት ጸሎት ነው። ስለዚህ ሲጀምር እንደዚህ ይላል፣ ዋላ የምንጭ ውሃ እንደምትናፍቅ አምላክ ሆይ ነፍሴም እንዲሁ አንተን ትናፍቃለች ይላል።
ዋላ የምትባል ፍጥረት አለች። ሚዳቋን የመሰለች ፍጥረት ነች እና ዋላ ውሃን ማሽተት ትችላለች። ከሩቅ ማሽተትና ውሃ ምንጮችን መፈለግና ማግኘት ትችላለች፣ አሽትታ ማለት ነው። ስለዚህ በናፍቆት በጥማቷን ለማርካት ውሃን አሽትታ እንደምትሄድ እኔም አንተን እየፈለግኳለሁ እያለ ነው። እየተጠማኋለሁ፣ በቃ እያሸተትኩ የቱ ጋ ይሆን የእግዚአብሔር መገኘት፣ የቱ ጋ ይሆን የእግዚአብሔር ሀልወት እያልኳለሁ ይላል። የእግዚአብሔር ሀልወት መገኛ የነበረችው ኢየሩሳሌም ተቃጥላለች። ቤተ መቅደሱ ፈርሷል። ያ ክብደቱ የሚያርፍበት የእግዚአብሔር ካቦድ የሚያርፍበት ስፍራ አሁን የለም። እኛም ከዚያ ስፍራ ተነቅለን ተበትነናል። ግን አሁንም በእንግዳ ምድር እግዚአብሔርን እንናፍቃለን ይላሉ። እግዚአብሔር ሆይ ነፍሳችን አንተን ትናፍቃለች ይሉታል። በእንግዳ ምድር፣ እንግዳ አማልክት የሚመለኩበት ምድር፣ ጣዖታት የሚመለኩበት ምድር ላይ ነን። ግን እኛ ይህን ሕያውን አምላክ እንናፍቃለን፣ እንጠማዋለን ይላሉ። ይቀጥላሉ። ነፍሴ አምላክን ሕያው አምላክን ተጠማች፣ መቼ ደርሼ ነው የአምላክን ፊት የማየው ብለው ይጠይቃሉ። መቼ ይሆን በጌታ ፊት የምቆመው? መቼ ይሆን ያ አገልግሎት የሚመለስልኝ? በሀልወት ውስጥ በመረስረስ ውስጥ ያለው ያ አገልግሎት መቼ ይሆን የሚመለስልኝ ብዬ ጠይቃለሁ ይላሉ። ይጠይቁታል። ነፍሴ አምላክን ሕያው አምላክን ተጠማች እያሉ ጌታን ይፈልጉታል በዚህ ስፍራ። ቁጥር 3 ሰዎች ቀኑን ሙሉ አምላክ የት አለ ባሉኝ ቁጥር እንባዬ ቀንና ሌሊት ምግብ ሆነኝ። አሁን ያሉበት ምድር ሰዎች የሚሳለቁባቸው ምድር ነው። የእናንተ አምላክ እኮ አሳልፎ ሰጣችሁ፣ የእናንተ አምላክ ከኛ አምላክ ቢያንስ ነው እናንተን አሳልፎ የሰጣችሁ ብለው የሚሳለቁበት ምድር ላይ ወደቁ። ስለዚህ ያ ያመለካችሁት አምላክ የት አለ? ሊያድናችሁ ቻለ? ከግብፅ አወጣን አተረፈን የምትሉት አምላካችሁ የት አለ? ዛሬ ለምን አያተርፋችሁም? ዛሬ ለምን ህልውናው ጠፋባችሁ? እያሉ ይሳለቁባቸዋል። ስለዚህ ምግብ ትተው እንባቸውን በቀን በሌሊት እያስተናገዱ እንደሆነ፣ እንባ እየፈሰሳቸው እንደሆነ፣ ሌት ተቀን እያለቀሱ እንደሆነ ይናገራሉ። ቁጥር 4 ነፍሴ በውስጤ እየፈሰሰች እነዚህን ነገሮች አስታወስሁኝ። ነፍሱ በውስጡ እያዘነች ወደ ኋላ በትዝታ በትውስታ ውስጥ ትገባለች። እንደዚህ ይላል፣ ታላቅ ሕዝብ ወደ እግዚአብሔር ቤት እየመራው በእልልታና በምስጋና መዝሙር በአላፍ ሕዝብ መካከል እንዴት ከሕዝቡ ጋር እሄድ እንደነበር ትዝ አለኝ። ከእግዚአብሔር ሕዝብ ጋር እኮ ወደ እግዚአብሔር ቤት የምገባበትን ወቅት አስታውሳለሁ ይላል። ዳዊት ትዝ ይላችኋል፣ በሜልኮል ፊት የጨፈረው ጭፈራ፣ የቃል ኪዳኑ ታቦት ወደ ከተማይቱ ሲደርስ፣ የእሱ መናገሻ ከተማ ኢየሩሳሌም ላይ ሲገባ ያ ታቦት በእግዚአብሔር ፊት ሕዝቡን እየመራ ያሸበሽብ ይጨፍር ነበረ። ይሄም ሰው፣ ይህንንም መዝሙር የጻፈው ግለሰብ እንዲህ አይነት ትዝታ ያለው ይመስላል። የእግዚአብሔርን ሕዝብ እየመራው አእላፍ የሆነ ሕዝብ ምናልባትም እግዚአብሔር ያዘዛቸውን በዓል አንዱን ሲያከብሩ ይሆናል። ወደ እግዚአብሔር ቤት እየመራቸው በምስጋና በሆታ በእልልታ በመዝሙር እየመራቸው ሲገባ የነበረውን ትዝ ይለዋል። ይህን እያደረጉ ሲገቡ የእግዚአብሔር ክብር ሲወርድ፣ የእግዚአብሔር ክብር ሲወርሳቸው ትዝ ይለዋል። ይሄ መዝሙረኛ እንዴት ከህዝቡ ጋር እሄድ እንደነበር ትዝ አለኝ ይላል። ያ ሀልወት በሙላት የነበረው ያ ሀልወት ትዝ አለኝ ይላል። ከዛ ትዝ ሲለው ነፍሱ ትክዝ ትላለች። ያ ህይወት የት ሄደ? ያ የእግዚአብሔር መገኘት የት ሄደ? ያ በእግዚአብሔር ህልውና ውስጥ መረስረስ የት ሄደ? ቁጥር 5 ነፍሴ ሆይ ለምን ትተክዣለሽ? ለምንስ በውስጤ ትታወኪያለሽ? ተስፋሽን በአምላክ ላይ አድርጊ፣ አዳኜና አምላኬን ገና አመሰግነዋለሁና ይላል። ገና ገና ከዚህ ከእንግዳ ምድር፣ ከዚህ ከባርነት ምድር አውጥቶኝ ገና በሱ ፊት የምቆምበት ጊዜ ይመጣል፣ ወቅት ይመጣል። በዚህ ተስፋ ነው ያለሁት፣ ይሄን ተስፋዬን በአምላኬ ላይ ነው ያደረግኩት ብሎ ለነፍሱ ስብከት ይሰብካታል። አትተክዢ፣ depressed አትሁኚ፣ ድባቴ ውስጥ ገብተሽ የጌታን ነገር አትርሺ፣ በውስጤ አትታወኪ፣ የጌታን ነገር አስቢ። በእግዚአብሔር ፊት የምትቆሚበት ጊዜ ይመጣል። የሚያድንሽ አምላክሽ አለ። በአዳኝሽና በአምላክሽ ፊት ቆመሽ ገና ምስጋና ታቀርቢያለሽ ይላታል። ነፍሴ በውስጤ ተክዛለች። ስለዚህ በዮርዳኖስ ምድር በአርሞንኤም ከፍታ በሚዛር ተራራ አስብሃለሁ ይላል። አሁን ያለው ራቅ ብሎ ነው።
ራቅ ብሎ ነው። በአርሞኔም ከፍታ ነው ያለው፣ በሚዛር ተራራ ነው ያለው፣ በዮርዳኖስ ምድር ነው ያለው። ርቋል፣ ከኢየሩሳሌም ከተማ ርቋል። የቺ ጽዮን ያችኛዋ ተራራ ጋ አይደለም፣ ቅዱሷ ተራራ ጋ አይደለም ያለው። አሁን ራቅ ያለ ተራራ ቦታ ነው ያለው። ሚዛርም ትንሿ ተራራ ነች። አርሞኔም ትልቁ ከፍታ ቦታ ያለው ነው። ዮርዳኖስ ምድር ራቅ ብሏል። ከከተማው ርቋል። ከጌታ ሕልውና ርቆ ርቆ ተቀምጧል ይሄ ሰው። ስለዚህ የዮርዳኖስ ምድርን ሲመለከት፣ እዛ ዮርዳኖስ እያስገመገመ ሲወርድ፣ ያ ወንዝ በኃይሉ በማዕበሉ ሲመጣ፣ ያንን ፏፏቴ ያንን ማስገምገም ሲመለከት፣ አንዱ ጥልቅ ሌላውን ጥልቅ ሲጣራ ሲመለከት፣ ስለ እግዚአብሔር ማዕበል ስለ እግዚአብሔር ሞገድ ማሰላሰሉን ቀጠለ። የእግዚአብሔር ሕልውና ሲመጣ ያለውን ያንን ልምምዱን በተፈጥሮ መስሎ ሲያቀርብልን እናያለን። በፏፏቴ ማስገምገም አንዱ ጥልቅ ሌላውን ጥልቅ ይጣራል ይላል። ማዕበልና ሞገድ ሁሉ ሙሉ በሙሉ አጥለቀለቀኝ ይላል። አሁን ራቅ ብዬ ባለውበት ስፍራም ሕልውና ሲወርሰኝ ይሰማኛል ይላል። እንደ ማዕበል መጥቶ ሲያጥለቀልቀኝ፣ እንደ ሞገድ በውስጡ ስገባ ስዋኝበት ይሰማኛል ይላል ይሄ ጸሐፊ። ስለዚህ የእግዚአብሔር ሕልውና አሁን ባለውበትም ስፍራ ቅርቤ ነው፣ ቅርቤ ነው። በእንግዳ ምድርም ቅርቤ ነው። በዚህ በግዞት ምድርም ኢየሩሳሌምም ባልደርስም፣ ኢየሩሳሌም ገና ገና መመለስ ቢኖርብኝም ሳልመለስ አሁን የጌታን መገኘት መለማመድ እችላለሁ ብሎ ይናገራል። ቁጥር 8፣ እግዚአብሔር ምሕረቱን በቀን ያዛል፣ ዝማሬውን በሌሊት በእኔ ዘንድ አለ። ይህም ለሕይወቴ አምላክ የማቀርበው ጸሎት ነው ይላል። ተመልከቱ፣ ቁጥር 6 ላይ በአርሞኔም ከፍታ በሚዛር ተራራ ጌታን ማሰብ፣ ስለ ጌታ ማሰብ ሲጀምር፣ ጌታን ማሰላሰል ሲጀምር የሚወርሰው የእግዚአብሔር መንፈስ አለ፣ የሚወርሰው የእግዚአብሔር ሕልውና አለ። ስለዚህ አሁን ምንድን ነው የሚለው? ዝማሬ ይለቀቅልኝ ጀመረ ይላል። ዝማሬ በሌሊት ይለቀቃል። በፊት በቀንና በሌሊት ማልቀስ ብቻ ነበር ማቀው ይላል። አሁን ግን በእንግዳ ምድር okay፣ ጌታን ካሰላሰልኩ የጌታ መገኘት አሁን በዚህ በእንግዳ ምድር አብሮኝ አለ። የጌታ መገኘት ሲኖር ደግሞ አለማመስገን አለመዘመር አይቻልም። ስለ ጌታ ምሕረት፣ ስለ ጌታ አብሮነት፣ ስለ ጌታ ቅርብነት ሳሰላስል በቃ ዝማሬው መለቀቅ ጀመረ ይላል። ይሄ ዘማሪ ነው፣ ሌዋዊ ነው። በጌታ መቅደስ ውስጥ የሚያገለግል ነው በዝማሬ። ስለዚህ ዝማሬው ተይዞበት ነበር። አሁን ያለበትን ሁኔታ ሲያይ፣ ጠላቶቹ የሚሰድቡትን የሚጨክኑበትን ነገር ሲመለከት ዝማሬውን ረስቶት ነበር። የጌታን ምሕረት ረስቶ ነበር። ስለ ጌታ ማንነት ማሰላሰል ረስቶ ነበር። ስለዚህ ወደዚያ ማሰብ ውስጥ ሲገባ፣ ጌታን ማሰብ ማሰላሰል ውስጥ ሲገባ ጌታ ምሕረቱን በቀን ሲያዝለት ይመለከታል። እግዚአብሔር ምሕረቱን በቀን ያዛል ይላል። ዝማሬውን በሌሊት በእኔ ዘንድ አለ። እግዚአብሔር የሚሰጠው ዝማሬ አለ። ተስፋ ያለበት ዝማሬ፣ መዘመር ያለበት ዝማሬ አለ። ይህም ለሕይወቴ አምላክ የማቀርበው ጸሎት ነው ይላል። የምንናገረው ጸሎት፣ የምንጸልየው ጸሎት እግዚአብሔራዊ ጸሎት መሆን አለበት። በእግዚአብሔር የተቃኘ መሆን አለበት። ከሁኔታ ተነስተን የምንጸልየው ጸሎት ብዙ ውጤት አያመጣም። ነገር ግን በሁኔታችን ላይ የእግዚአብሔርን ማንነት፣ የእግዚአብሔርን ባህሪያት እየተናገርን፣ የእግዚአብሔር ምሕረት እያወጅን የምንናገረው የምንጸልየው ጸሎት በእግዚአብሔር ፊት ይቀርባል። ለሕይወታችን አምላክ የሚቀርብ ጸሎት ይሆናል። ቁጥር 9፣ አሁን በእምነት እየተሞላ እየመጣ ነው ይሄ ግለሰብ። እግዚአብሔር አለቴን ለምን ረሳኸኝ? ጠላትስ እያስጨነቀኝ ለምን በሐዘን እመላለሳለሁ እለዋለሁ ይላል። እግዚአብሔር አለቱ እንደሆነ ያውቃል። ስለዚህ ይሄ እግዚአብሔር አለቱ እንዴት ረሳኸኝ? እዚህ ቦታ ላይ ሆኜ እባክህ አስበኝ፣ ጠላት እንዳያስጨንቀኝ አድርግ፣ በሐዘን እንድመላለስ አትፍቀድ እያለው አለቱን ያናግረዋል። ይሄ የእምነት ጸሎት ነው። ጥያቄ ቢያክልበት፣ ጥርጣሬ ቢኖርበት ይህን የእምነቱን ጸሎት ወደ ጌታው ያቀርባል። ጌታው ደግሞ የሚቆምበት አለቱ ነው። ጽኑ የሆነ መሰረቱ ነው፣ አለቴ ነው ይለዋል። ስለዚህ ሌላ በሚናወጥ ነገር ላይ አልቆምም። አንድ እውነት አለኝ፣ ይህም እግዚአብሔር ነው። በእግዚአብሔር በአለቴ ላይ እቆማለሁ ይላል። ጠላቶቼ ቀኑን ሙሉ አምላክ የት አለ እያሉ በነገር ጠዘጠዙኝ፣ አጥንቴም ደቀቀ ይላል። አምላክ የት አለ ይሉታል። ከዚህ ቀደምም ቁጥር 3 ላይ አምላክ የት አለ እያሉ አስለቅሰውታል፣ አስለቅሰውታል ይህን ግለሰብ። አሁንም በነገር ይጠዘጥዙታል። እሺ ይህ አምላክ አዳነ ወይ?
ይሄ አምላክ ታደገ ወይ? ይሄ አምላክ ከጠላቶች እጅ አስወጣ ወይ? አስመለጠ ወይ? ይሉታል። እነሱን በሰማ ቁጥር አጥንቶቹ እንደሚደቁ በነገር እንደሚጠዘጠዝ ይናገራል። ስለዚህ አሁንም መለስ ብሎ ነፍሱን ይመክራታል፣ ነፍሱን ይሰብካታል። ነፍሴ ሆይ ለምን ትተክዣለሽ? ለምንስ በውስጤ ትታወኪያለሽ? ይላታል። ተስፋሽን በአምላክ ላይ አድርጊ። ተስፋሽ እግዚአብሔር አምላክ ነው። ተስፋሽን በሱ ላይ ጣይ፣ በሁኔታዎች ላይ አታድርጊ። አዳኜና አምላኬን ገና አመሰግነዋለሁና ይላል። ገና ያድነኛል፣ ገና ያወጣኛል፣ ገና ደግሞ ማመሰግንበት ቀን ይመጣል። ትዝታውስ ብቻ አይደለም ማመሰግነው፣ ትዝታዬ መጥቷል፣ ግን እሱን እንዳስብ የሰራልኝን እንዳስብ ነው የረዳኝ ያ ትዝታ። ገና ገና ደግሞ ከዚህ የግዞት ምድር ወጥቼ ጌታን የማገለግልበት ጌታን የማመሰግንበት ዘመን ይመጣል እያለ እዚህ ጋር ይደመድማል። መዝሙር 43። አምላክ ሆይ ፍረድልኝ፣ ከጽድቅ ከራቀ ሕዝብ ጋር ተሟገትልኝ፣ ከአታላዮችና ከክፉዎች ሰዎችም አድነኝ። አምላክ ሆይ አንተ ብርታቴ ነህና ለምን ተውኸኝ? ጠላትስ እያስጨነቀኝ ለምን በሐዘን እመላለሳለሁ? ብርሃንህንና እውነትህን ላክ፣ እነርሱ ይምሩኝ። ወደ ተቀደሰው ተራራ ወደ ማደሪያ ያድርሱኝ። እኔም ወደ እግዚአብሔር መሠዊያ ፍጹም ደስታዬ ወደ ሆነው አምላክ እሄዳለሁ።
አቀናለሁ፣
እግዚአብሔር አምላኬ ሆይ በበገና አመሰግንሃለሁ። ነፍሴ ሆይ ለምን ትተክዣለሽ? ለምንስ በውስጤ ትታወኪያለሽ? ተስፋሽን በአምላክ ላይ አድርጊ፣ አዳኜና አምላኬን ገና አመሰግነዋለሁና። አሜን። ይሄም የ42 ቅጣይ ነው። 43 ላይም የሚደመድመው ልክ 42 እንደሚደመድመው ነው። ምናልባትም አንድ ምዕራፍ ሊሆን ይችላል ይላሉ። ምክንያቱም ይሄም ሌዋዊ እዚህ ቦታ ላይ እያለቀሰ አለ። በስደት ውስጥ ነው ያለው። እግዚአብሔር ሆይ በዚህ በግዞት ምድር አስበኝ። ይሄ ያለውበት ምድር በጣም ካንተ የተፋታ ሕዝብ ነው የሚኖርበት፣ ካንተ የራቀ ሕዝብ ነው የሚኖርበት። ከጽድቅ የራቁ ናቸው። በጽድቅ የሚሄዱ አይደሉም። አታላዮች ናቸው፣ ክፉዎች ናቸው። ከነዚህ ሰዎች አድነኝ ይላል። ፍረድልኝ፣ ታደገኝ እያለ ይጀምራል ጸሎቱን። አታላዮችና ክፉዎች፣ ይሄ የባቢሎን ምድር ሊወክል ይችላል። ባቢሎን ከእግዚአብሔር የተፋታ ምድር ነው። እግዚአብሔርን አያመልኩም። ሌሎች አማልክትን ነው የሚያመልኩት። እነዛ አማልክት በሚመሯቸው መንገድ ነው ይሄ ህዝብም የሚሄደው። ስለዚህ ይሄ ህዝብ በሚሄድበት መንገድ አልሄድም፣ አንተ አድነኝ ብቻ እያለ ይሄ ሌዋዊ ጸሎቱን ያቀርባል። ቁጥር 2፣ አምላክ ሆይ አንተ ብርታቴ ነህና ለምን ተውኸኝ? አትተወኝ፣ አብሮነትህ ከኔ አይለየኝ፣ መገኘትህ ሀልወትህ ያ ነው ብርታቴ፣ ከኔ አትራቅ ይለዋል። እግዚአብሔርን ብርታቱ ያደረገ ሰው ነው ይሄ። ጠላት አሁንም እያስጨነቀው እንዳለ ይናገራል። ጠላትስ እያስጨነቀኝ ነው፣ ለምን በሐዘን እመላለሳለሁ ይላል። አዎ በውጭ ያለው ሁኔታ የጠላት ድንፋታ ነው፣ የጠላት ማስጨነቅ፣ ይሄ ጨቋኙ አግኝቶኛል፣ ባሪያ አድርጎኛል። ግን አሁንም ቢሆን በሐዘን አልመላለስም፣ ለምን እመላለሳለሁ በሐዘን ብሎ ነፍሱን ያናግራታል። ነፍሱ በሐዘን ተመታ ምሬት ውስጥ እንድትገባ አይፈቅድም። ይሄ መዝሙረኛ ከምሬትሽ ውጪ፣ የእግዚአብሔርን ታማኝነት አሰላሲ ይላል። እግዚአብሔር ዘንድ ያለሽን እምነት አስቢ ይላታል። ቁጥር 3 ብርሃንህን እና እውነትህን ላክ እነርሱ ይምሩኝ ይላል። እነዚህ ብርሃን እና እውነት የሚሉ የእግዚአብሔር ባህሪያት ናቸው። የእግዚአብሔር ባህሪ ምንድነው? ብርሃን ነው። በሱ ዘንድ በመዞር የሚገኝ ጨለማ ወይም ጥላ የለም ይላል የእግዚአብሔር ቃል ሲናገር። እግዚአብሔር ደግሞ እውነት ነው። የእውነት አምላክ ነው። ነገሮችን በቀጥተኛ በእውነት በጽድቅ የሚሰራ የሚፈርድ አምላክ ነው። ስለዚህ የእግዚአብሔር ባህሪያቶች ከሱ ዘንድ ወጥተው ተልከው እንደ ተላላኪ እንደ መላእክት በመሰለ ሁኔታ ይምሩኝ ይላል። በሌላ ስፍራ ትዝ ካላችሁ መዝሙር 23 ላይ ቸርነትና ምሕረት በሕይወቴ ዘመን ሁሉ ይከተሉኛል ብሏል። የት ነው የሚከተሉ? የእግዚአብሔር ቤት እስክገባ ድረስ የእግዚአብሔር ቤት መግባቴን አረጋግጠው ነው የሚሄዱት ይላል። የእግዚአብሔር ባህሪያት ከእግዚአብሔር ዘንድ ተልከው ይወጣሉ። እንደ ራሳቸው እንደቻሉ አካል እንዳላቸው ማንነት እንዳላቸው ባህሪያት ገጸ ባህሪያት ወጥተው ብርሃን እውነት የሚባሉት አሁንም ደግሞ ይሄን መዝሙረኛ ሊመሩት ተነስተዋል ማለት ነው። የሚመሩት ደግሞ አሁንም ልክ ዳዊት እንደነገረን ነው። ወደ እግዚአብሔር ቤት ነው የሚመሩት ይሄን መዝሙረኛ። ወደ ተቀደሰው ተራራ ወደ ማደሪያ ያድርሱኝ ይላል። ከዚህ ከግዞት ምድር አውጥተው አንተ ያለህበት ተራራ ጋር ያድርሱኝ፣ ቅዱሱ ተራራ ጋር ያድርሱኝ፣ አንተ የምታድርበት ጋር፣ ያንተ ህልውና ሀልዎት ያለበት ጋር ያድርሱኝ እያለ ይለምናል ይሄ መዝሙረኛ። ይምሩኝ፣ ይምሩኝ፣ ላካቸው፣ ይምሩኝ ይላል። እኔም ወደ እግዚአብሔር መሰዊያ አቀናለሁ። በቃ አንድ አንድ መንገድ ነው የሚይዘው። የእግዚአብሔር መሰዊያ ያለበት፣ እግዚአብሔር መገኘቱን ያስቀመጠበትን ያን ስፍራ ለማየት፣ እግዚአብሔር ማደሪያ ጋር ለማደር፣ የእሱ ከተማ ጋር ለመድረስ ወደዛ አቀናለሁ ይላሉ። ፍጹም ደስታዬ ወደ ሆነው አምላክ እሄዳለሁ። ምንም ሌላ ደስታ የለንም፣ ምንም ሌላ እርካታ የለንም ይላሉ እነዚህ የቆሬ ልጆች ሲያዜሙ። ፍጹም እርካታችን ልክ ያቺ ዋላ ውሃውን ካላገኘች እንደማትረካ፣ ሌላ ሌላ አይነት ነገር እንደማያረካት ሁሉ እኛም አንተን እስክናገኝ ድረስ፣ ፍጹም እርካታችን የሆንከውን አንተን መገኘትን እስክናገኝ ድረስ አንረካም ይላሉ። አንተን ስናገኝ ፍጹም ደስታ እናገኛለን። እግዚአብሔር አምላኬ ሆይ በበገና አመሰግንሃለሁ ይላል። ይህም ከ42 የቀጠለ ነው። በእግዚአብሔር ፊት ቆሞ የሚያመሰግንበትን፣ የሚዘምርበትን፣ በገና የሚደረድርበትን ወቅት ያስባል። ያ ወቅት ይመጣል። ከዚህ ከግዞት ምድር ወጥቼ በጌታ ቤት የምፈነጭበት፣ የማገለግልበት፣ የምዘምርበት ጊዜ ይመጣል ይላል ይሄ ሌዋዊ። ስለዚህ አሁንም ነፍሱን በማናገር ይህን ክፍል ይደመድማል። ነፍሴ ሆይ ለምን ትተክዣያለሽ? ለምንስ በውስጤ ትታወኪያለሽ? ይላታል። ነፍሱን ያነጋግራታል። ነፍሴ ሆይ በእግዚአብሔር ላይ ታመኚ፣ አትታወኪ፣ ተስፋሽን በአምላክ ላይ አድርጊ፣ አዳኜና አምላኬን ገና አመሰግነዋለሁና። ተስፋሽን በአምላክ ላይ አድርጊ፣ አዳኜና አምላኬን ገና አመሰግነዋለሁና። መዝሙር 42:11 እንደሱ ነው የጨረሰው። መዝሙር 43:5 እንደዚሁ ይደመድማል። ተስፋሽን በአምላክ ላይ አድርጊ፣ አዳኝሽን አምላክሽን ገና የምታመሰግኝበት ጊዜ ይመጣል ይላል። ጌታን ገና የምትዘምሪለት ጊዜ ይመጣል። በዚህ በግዞት ምድር ተጨንቀሽ ተስፋ ቆርጠሽ እንዳትቀሪ፣ ገና የምትወርሺው ሀገር እንዳለ እያሰብሽ ዘምሪ። የጌታን ማዳን አሰላሲ። ስለ ጌታ ነገር ትዝ ይበልሽ። የጌታን ነገር ብቻ እያሰብሽ ተስፋሽን በሱ ላይ አድርጊ እያለ ይደመድማል። እግዚአብሔር ይርዳን። አሜን።